የአማራና ትግራይ ክልሎች ይገባናል በሚሉት የራያ አላማጣና ወረዳዎቹ አሁንም የሰው ሕይወት እየጠፋ ነው። በዚህ የይገባኛል ውዝግብ በተፈጠረበት አካባቢ ሰዎች ለከፋ ችግር እየተጋለጡ ነው ተብሏል። ባሳለፍነው ሳምንት አላማጣ ላይ ሰላማዊ ሰልፍ መደረጉ የሚታወስ ነው። ትናንትና ደግሞ ዋጃና ጥሞጋ ላይ ከፍተኛ የሆነ ሰልፍ መደረጉን ሰምተናል። ዛሬ ደግሞ የከተማዋ ነዋሪዎች አስገዳጅ በሆነ መልኩ ለስብሰባ ውጡ በማለት የታጠቁ የህወሀት ኃይሎች በየትምህርት ቤቱ እየሰበሰቧቸው እንደሆነ ስማቸው እንዲጠቀስ ያልፈለጉ አንድ አመራር ነግረውናል። በዚህ ሁኔታ ውስጥ ሆነን የስምንተኛ ክፍል ሀገራዊ ፈተናን ፈትነናቸዋል ሲሉም አክለዋል።
ሰውን እያስገደዱ ማስወጣት፣ ሰውን እያስገደዱ ይሄ መሬት አይደለም የእኛ መሬት ነው እያሉ ሰውን እየዘረፉ እየገደሉ ነው። በጣም ኃይለኛ ነገር ነው ያለው። ወጣቱ ደግሞ በየቀኑ እየተከታተለ በቃ እየጮኸ ነው ያለው። መጀመሪያ ፌዴራል መንግስት አስገባቸው አይደለ? ከዛ ግን ለእኛ አፈናቅለው ግን ፋኖ ባለመሬቱ እየጠፋ ነው፣ ህዝብ እያለቀ ነው ያለው። በጣም ከባድ ውስጥ ላይ ነው ያለ ነው። ትምህርት ቤት የነበረው ካምፕ አድርገውታል። እኛ ትምህርት ትላንትና እና ስምንተኛ ክፍል ጠቅላላ ፈተና ነበራቸው አይደል? እሱን ለማስፈተን አይሆንም አይፈተኑም ብለውን በስንት ግድ ጦር እነሱ ሰብቀው እኛ ደግሞ በባዶ ከፈለጋችሁ ግደሉን እንጂ ትውልድ መጥፋት የለበትም፣ የተማረ ሰው ነው ሀገራችን እያጣች ያለችው ብለን ስምንተኛ class ተማሪዎች አስፈትነናል። Even አሁን መታወቂያ እየሸጡ ነው ያሉት።
አሁን ላይ አላማጣም ሆነ ወረዳዎቿ መከላከያና የፌዴራል ፖሊስ የተቆጣጠረው ቢሆንም ሁሉም ነገር ከአቅማቸው በላይ እንደሆነባቸው አይተናል ሲሉም አመራሩ አክለዋል።
ፌዴራል ፖሊስና መከላከያ አሉ። አዎ፣ ነገር ግን ፌዴራል ፖሊስና መከላከያ እኮ አገሩን እኮ አያውቁትም አይደል? ከተለያየ ሀገር መጥተው እኛን ለማዳን እኛን እየጠበቁ ያሉ፣ ክብር ለነሱ ይሁንና እኛን እየጠበቁ ያሉ እነሱ ናቸው። ነገር ግን አገሩን አያውቁትም፣ መግቢያ መውጫውን አያውቁትም። ማለት አሁን እንደሚያወሩት እንዴት መሰለሽ፣ ጠቅለል ባለ ልንገር፣ እያቃታቸው እንደሆነ ነው። የእነሱ ስንት ጦር ነው ያለው፣ በስንት army ምናምን የሚሉት የማይገባቸው ስም እየሰጡ።
ጊዜያዊ አስተዳደሩ ከፈረሰ በኋላ መሆን የነበረበት ግን እንደዚህ አይደለም ይላሉ።
እንዳለው ፌዴራል መንግስቱ፣ እኛ እኮ በፌዴራል መንግስቱ እኮ ነው የምንሄደው። ለምን ያለው ምንድን ነው? ራሳችሁ አመራር ትመርጣላችሁ፣ ራሳችሁ ጸጥታ ትመርጣላችሁ። ሁሉም ነገር ዲሞክራት በሆነ ነገር ነው እንትን ያለ ነገር ግን አንድ ጠብ ያለ ነገር የለም። ይባስ ብሎ እነሱ ገብተው አሁን ከንቲባ ነን ምክትል ከንቲባ ነን እያሉ ህዝቡ እያስቸገሩ እየገደሉ እያፈኑ ነው ያሉ።
የታጠቀው ኃይል ሙሉ በሙሉ በሚባል ደረጃ የራያ አላማጣንና ወረዳዎቿን ተቆጣጥረውታል ያሉት ደግሞ የራያ አላማጣ ወረዳ አስተዳዳሪ የሆኑት አቶ ሙልጌታ አስማማው ናቸው።
ትላንትናም እንደ ራያ አላማጣ ወረዳ ሰላማዊ ሰልፍ አድርገናል። ሰላማዊ ሰልፍ ዋናው ዓላማው ምንድን ነው? ራያ ላይ ገብተው ግፍ እየፈጸሙ ስለሆነ ያን ዘረፋ፣ በሰዎች ላይ አካል ማጉደል፣ መግደል መሳሰሉ ችግሮች እያሳዩ ስለሆነ እሱን ለማስቆም ብለን የፌዴራል መንግስት ምላሽ እንዲሰጠን፣ ህወሓት ታጣቂ ኃይሉ ወደ ኋላ ወደ አካባቢው እንዲመለስ፣ የራያ ህዝብ የተፈናቀለው የራያ ህዝብ ወደ አካባቢው እንዲመለስ የፌዴራል መንግስት በፕሪቶሪያው ስምምነት መሰረት ተግባራዊ እንዲያደርግልን የሚል ሰልፍ አድርገናል። እዚህ ነገሮች እንዲተገብር ነው ሰልፍ ያደረግነው።
በይገባኛል በሚወዛገቡበት አካባቢዎች በተፈጠረው ወታደራዊ ግጭትም በአስር ሺዎች የሚቆጠሩት ቤት ንብረታቸውን ትተው መፈናቀላቸውና የሰው ህይወት መጥፋቱም ይታወሳል። አሁንም ችግሩ እንደቀጠለ ነው። ታዲያ በዚህ መሀል ህዝቡ አላስፈላጊ ለሆነ መንገላታት እየተዳረገ በመሆኑ የዚህን መልስ መስጠት የሚችለው የፌዴራሉ መንግስት እንደሆነና በፕሪቶሪያው ስምምነት መሰረት መፍትሄ እንሻለን ሲሉ የአላማጣ ወረዳ አስተዳዳሪ አቶ ሙልጌታ አስማማው መጠየቃቸውን ሰምተናል። ስለ ጉዳዩ የትግራይ ክልል ጊዜያዊ አስተዳደርን ለመጠየቅ በተደጋጋሚ ያደረግነው ሙከራ አልተሳካም። ምላሻቸውን ባገኘን ጊዜ በሌላ የወሬ ጊዜያችን እንመለስበታለን።